ሰላም፣ አቶ ተክሌ ደመቀ የኢትዮጵያ ማህበረሰብ ማህበር የስራ መሪ። እንዳው በዛሬው ቀን በጣም ግሩም የሆነ ነገር ነው የተፈጠረው እዚህ የኢትዮጵያ ማህበረሰብ ግቢ ውስጥ። እንግዲህ የበጋውን ወራት ከትምህርት ቤት የራቁ ወጣቶች እንደዚሁ ጊዜያቸውን እንዳያባክኑ ተብሎ እዚሁ ሲማሩ ነበር የቆዩት ለ2 ሳምንታት ያህል።
በትክክል።
እንዳው ስለሱ ስለነበረው ሁኔታ እስቲ ትንሽ ብትገልጽ።
በቅድሚያ ሰይፉ አመሰግናለሁ። አንተንም አድማጮችንም። እንግዲህ በየሳምንቱ ብቅ እያልን ስለ community activity ያለውን ነገር እየገለጽን ያለ ነው። እውነት ነው። በዛሬው ዕለት በጣም የተለፋበት፣ ህጻናቶች በቤታቸው እንዳይውሉ፣ community ያችን community ያችን ነው እንዲሉ፣ በዚህ ደግሞ ተገናኝተው የራሳቸውን ጥንካሬ በራሳቸው መወሰን እንዲችሉ፣ ከላፕታፕ እና ከ cellphone ተለይተው እሱን ቤታቸው ጥለው በዚህ በ community ያችን ውስጥ ሲቦርቁ፣ ሲጫወቱ፣ ሲዘሉ፣ ብዙ ነገር ሲያደርጉ ማየት እጅግ የሚያምር፣ እጅግ የተሳካለት ትልቅ የ summer camp ነበር የተደረገው። በዛ ላይ አይተናቸዋል። ልጆች ሲመጡ እንዴት በደስታ ይመጡ እንደነበረ፣ volunteer የሚያደርጉትና የሚያስተምሩት ትልልቅ ልጆች ትንሾቹን ሲያስተምሩ ያለው ግንኙነት፣ ያለው coordination፣ ልጆች አሀ ይሄም አለ እንዴ እንዲሉ እና በጣም የተሳካለት ለማህበረሰባችን በተለይ ለልጆቹ ጭንቅላታቸውን ያነጸ፣ እንዲጠነክሩ፣ በራሳቸው መወሰን እንዲችሉ፣ ወደፊት ደግሞ ይሄ community ያችን የእኛ ነው እንዲሉ ያደረገ ትልቅ ዝግጅት ነበረ። እንግዲህ መቼም በቪዲዮም በምንም እንደታየው ሲቦርቁ፣ ኳስ ሲጫወቱ፣ ምን ሲሉ፣ ሲበሉ፣ ሲጠጡ፣ እርስ በርሳቸው ተገናኝተው የማያውቁ ተገናኝተው ፍቅራቸውን ሲያሳዩ፣ ወላጆች ያን እያዩ ሲደሰቱ ማየት ከዚህ በላይ የ community ማህበር፣ ከዚህ በላይ ድርጅት፣ አንድ ድርጅት ትልቁ ዓላማው ለሚቀጥለው ትውልድ ስራዎችን ሰርቶ ማለፍ ነው እና በጣም የተዋጣለት፣ በጣም ያማረ ትልቅ የ summer camp ነበረ የተደረገው። ትልቁ target ኡ የነበረው ልጆች በራሳቸው መወሰን እንዲችሉ፣ በተለይ ከዚህ ከቴክኖሎጂው ራቅ ብለው ደግሞ ብዙ ነገሮችን ማድረግ፣ physically strong እንዲሆኑ፣ ወዳጅ ፍቅር፣ identity develop እንዲያደርጉ፣ ማንነታቸው ምንናቸውን በራሳቸው በኢትዮጵያ community ውስጥ እንዲያዩ ነበር የተደረገው። በጣም ትልቅ ዝግጅት ነበረ። በዚህ ዝግጅት ላይ ሰይፉ እንደው ሳይመሰገኑ ማለፍ ያለባቸው ሁሉም ባይሆኑም በተለይ እንደ team leader ይሄ የ summer program እንዲሳካ ትልቁን አስተዋጽኦ ካበረከቱት ዘኒ ብርሃኑና አጸደ ደገፌ ትልቅ አስተዋጽኦ አበርክተዋል። ከ DeKalb County ጋር ያለውን ግንኙነት ምን መደረግ አለበት፣ እንዴት አድርገው ነው ለልጆቹ እዚህ በሚቆዩበት ሰዓት ምግብ፣ ቁርስ፣ ምሳ ከዚህ ከመንግስት የተገኘ ነው። ያን ሁሉ እንዲሳካ ያደረጉት እነዚህ ሁለት እህቶች ናቸው። ከዛ ቀጥሎ አብረዋቸው የሰሩት፣ volunteer ያደረጉት ወላጆች ውሃ በማምጣት፣ ብዙ ነገር በማድረግ የተባበሩትን በሙሉ በኢትዮጵያ community ስም ከልብ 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 ምስጋና አቀርባለሁ። ከዚሁም ጋር የቅዳሜ ቡድን እንግዲህ ለዚህ community ለበርካታ ዓመታት ጊዜያቸውን ገንዘባቸውን ሳይሰስቱ ሳይቆጥቡ ከፍተኛ አስተዋጽኦ እያበረከቱ ያሉት የቅዳሜ ቡድን የምንላቸው ትልቅ ስራ እየሰሩ ያሉ ለ community ያችን እነዚህ ሰዎች በአሁኑ ሰዓት በአቶ አሰግድ ፍስሐ የሚመራ ነው። በሱ የሚመራው ኮሚቴ እንደዚሁም ለዚህ ስራ መሳካት ከመጀመሪያው ቀን ጀምሮ እስከ መጨረሻው እስከ ዛሬው ቀን ድረስ ትልቅ አስተዋጽኦ ሲያበረክቱ ነበር የቆዩት። እነሱንም በእውነት ልባዊ ምስጋና በ community ው ስም እናቀርባለን። ስራቸው ፍሬ አፍርቶ ውጤት እያመጣ community ው ብዙ ሰው እየመጣበት እነሱም እያዩት ነውና በእውነት በዚህ ስራቸው እንደሚደሰቱ አልጠራጠርም። እኔም እንደ community director ታላቅ ምስጋና አቀርብላቸዋለሁ። በአቶ አሰግድ ፍስሐ የሚመራውን team በአጠቃላይ አቶ አሰግድ ፍስሐን ጨምሮ ማለት ነው።
Thank you so much for participating in this summer program. This is our fourth year in this location, so we've seen a lot of you grow and you've become from students to volunteers, so we really appreciate you guys. I hope you have enjoyed yourself, connected with some new friends and connected with old ones. And for the young ones, I hope you have had new friends that you enjoyed the summer. So this time we're having this barbecue to kind of celebrate the end of it. We do have some certificates and community hours, which is very, very important for you all. For when you go to college, that really makes a big difference. So we want to recognize all the volunteers who put their time in, and we want to call each name. Know that we really appreciate you, and we hope that you continuously come and be part of your community, because it's a big deal. When you grow, you're going to see the real value.
So thank you all for all of you. Let's give a big
ሁላችሁንም በጣም አመሰግናለሁ። እንደምወዳችሁ ታውቃላችሁ አይደለ? የጮኩባችሁ don't take it personal because I love you. So it's over. Have fun and then hopefully we'll see you soon. Okay, thank you.
All right. አላዛር ከበበው።
Adonia Merid.
Who?
Adonia Merid.
Adonia.
Guys, listen your name.
All right.
Amran, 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 Amran Fitsum.
Clap, clap.
Arsema, Arsema Taye.
Arsema Taye.
መልካም ነው። እንግዲህ አሁን እንደተረዳሁት ወጣቶችም ወጥተው ንግግር ሲያደርጉ የተሰማኝ ስሜት ምንድን ነው? ቀጣይነት እንዳለውና የሚረከብ ትውልድ እንዳለ ነው የተገነዘብኩትና ያ ራሱ በጣም ደስ የሚያሰኝ ነው።
በጣም።
በዚህ አጋጣሚ ደግሞ የዲካልብ ወረዳ ያደረገውን እርዳታ በጣም አድርገን እናመሰግናለን። ወደፊት ግን ማህበረሰቡ ራሱ ይሄንን በአቅም ደረጃ አጎልብቶ በራሱ ወጪ ሊያደርገው የሚችልበትም ጊዜ እንዲመጣ ምኞቴ ነው።
እዚሁ ጋር የተነሱ ጥያቄዎች ነበሩ ከወላጆች፣ ልጆቻችን እስከ 1 እስከ 5 ያሉትን እነሱን እዛ ለማሰልጠን ትምህርት ቤት መቼ ነው የሚከፈትልን? ትምህርት ቤት መቼ ነው የምልህ፣ አሁን ባለፈው እንዳልነው እኛ የ ESL፣ English as Second Language፣ በ community ያችን ለመጀመር እየተሰራ ነው ያለው። ከዛ በዘለለ ደግሞ ከ1 እስከ 5 እድሜ ያላቸው ልጆች በ community ያችን ለማስተማር ምን እየተሰራ ነው፣ ምን እየተደረገ ነው እያሉ ጥያቄ ይጠይቁ ነበር። እና ማህበረሰቡ ይህንንም የራሱ ስለሆነ፣ አባል የሆነው መወሰን የሚችለው ራሱ ስለሆነ፣ ይህንንም እንዲያው እንደ ጥያቄ እንዲሰማውና እንዲያዳምጠው ለማድረግ ያክል ነው ሰይፉ።
የኢትዮጵያ ማህበረሰብ ማህበር የአመታዊ ወጪውን የሚሸፍነው በአንዲት ቀን ገቢው ነው በአብዛኛው። እና እንግዲህ እንቁጣጣሽም አሁን እየደረሰ ነው። ከዚህ ቀደምም ባለፈውም ጊዜ አንስተው ነበር። አሁን እንዴት ነው ያለበት ሁኔታ?
እውነት ነው ሰይፉ። ምንም እንኳ ሌሎች ገቢ ቢኖሩትም community ው በጀት የሚበጅተው፣ አመታዊ ስራዎችን በብዛት የሚያከናውነው በአዲስ ዓመት በሚያገኘው ገቢ ነው። በተደጋጋሚ እንዳልነው የኢትዮጵያ community የአዲስ ዓመት በዓል ዝግጅት የ community ያችን የጀርባ አጥንት ነው። በኢኮኖሚ ደረጃ ብቻ አይደለም። በኢኮኖሚ ደረጃ እንዳልነው አመቱን ሙሉ ይሄ በዓል ካልተካሄደና አመታዊ ገቢውን ካላገኘ community ያችን ከፍተኛ ችግር ይገጥመዋል። በፋይናንስ ደረጃ community ያለን community ያለን ብንለው የምንከፍለው mortgage ካጣን፣ ወርሃዊ ገበያችንን ማናስተካክል ከሆነ community የለንም ማለት ነው። ስለዚህ እያንዳንዱ ኢትዮጵያዊ፣ በተለይ የዚህ community አባላት በሙሉ ይሄ በዓል መሳካት እንዳለበት፣ መደረግ እንዳለበት፣ በሚወጡት የ task force ቡድኖች ውስጥ ወይም department ኦች ውስጥ እያንዳንዱ አባል እንዲገባ፣ እንዲካተት፣ የተሳካ ያማረ በዓል እንድናደርግ በኢኮኖሚው ረገድ ይህን ይመስላል። ብዙዎቹን አስፈላጊ የሆኑ እቅዶችን ወይም መያዝ ያለባቸውን ባለፈው ያልነውን አሁን የምንደግመው እየያዝን ነው፣ እየተኮናተርን ያለ ነው። ወጪ የሚያስወጡ አይደሉም፣ መያዝ አለባቸው፣ ተይዘዋል። ስለዚህ ስራው የተለመደ ነው፣ የሚሰራ ነው። በዚህ ከተማ ውስጥ የሚኖር የኢትዮጵያን ቀን በዓል ስናከብር almost ለ15 ዓመት ቆይተናል። ሁሉም ሰው ያውቀዋል። መሰራት አለበት፣ መደረግ አለበት። ከ value ረገድ፣ በሌላው ረገድ የጀርባ አጥንት ነው የምንለው ከ value ረገድ ነው። የተነፋፈቀ በብዙ state በተለያየ ቦታ የሚኖር ኢትዮጵያዊ የሚገናኝበት፣ አመቱን በዓል ትንሿን ኢትዮጵያ የምናይበት፣ ባህላችንን፣ አለባበሳችንን፣ ማንነታችንን ለትውልድ የምናስተላልፍበት፣ ከዛ በዘለለ ደግሞ የዚህ የአዲስ ዓመት በዓል ብዙውን ጊዜ አሁን የወጣቶች ሆኗል። አብዛኛው ታዳሚ ወጣቶቻችን ናቸው፣ ልጆቻችን ናቸው። በየቤታችን በቤተሰብ ደረጃ ባህላችንን፣ አለባበሳችንን፣ ኢትዮጵያዊነታችንን ይሄ ነው ብለን ከማስረዳት ይልቅ በጋራ ተሰባስበን፣ እንደምናውቀው ኢትዮጵያ የብዙ ብሔር ብሔረሰብ ሀገር ናት። ብዙ ባህል ያለባት፣ ብዙ ነገር የሚታይባት ሀገር ነው። ያችን የምናሳየው በዚህ በአትላንታ በትንሿ ኢትዮጵያ community ግቢ ውስጥ ነው። ስለዚህ ከዛም ደግሞ በዘለለ ስንደራጅ፣ አብረን ስንሆን ጠንክረን የምንታይበት፣ በዚህ ሀገር ፖለቲካ ምን አለህ ምን ሰጠኛ ከክልል ከክልህ ነው። ብዛታችንን ማንነታችንን ሲያዩ፣ ሲመጡ፣ ሲገመግሙ ኢትዮጵያኖች ተደራጅተዋል፣ ኢትዮጵያኖች ብዙ ናቸው፣ ኢትዮጵያኖች ከእነሱ የሚፈለገውን ለማግኘት ድርጅታቸው መጠንከር አለበት፣ የጠነከረ ድርጅት አላቸው፣ እኛም ለነሱ የምንሰጠው፣ እኛም ለነሱ የምናደርገው፣ የምናወጣው ፖሊሲ ከነሱ ማንነት ጋር አብሮ የሚሄድ መሆን አለበት ብሎ በሌላውም ዘንድ እንድንከበር፣ በሌላውም ዘንድ ደግሞ ገናናና የተደራጀ መሆናችንን የምናሳይበት ዝግጅት ስለሆነ በዛ በዓል መከናወን ወይም በዓሉ እንዲደረግ እያንዳንዱ የኢትዮጵያ community አባል፣ አባልም ያልሆነ አስተዋጽኦ ማበርከት የሚችል ኢትዮጵያዊ በሙሉ ለዚህ በዓል መሳካት የሚችለው ሁሉ አስተዋጽኦ እንዲያበረክት አደራ ጭምራለሁ ማለት ነው። እና በበዓሉ ላይ ያለኝ እንትን ይሄ ነው። ሰይፉ፣ ብዙ ማለት እንችላለን። በተደጋጋሚ እየመጣን የኢትዮጵያን አዲስ ዓመት በዓል አከባበር በአትላንታ community ለሁሉም እየመጣን የምናብራራ ይሆናል ማለት ነው።
እንደ አዲስ ዓመትነቱም እንደዚሁም በቋሚነት የማህበሩን ሊያጠናክር የሚችል ደግሞ መተዳደሪያ ደንብ አለ። እሱ ላይ እየተሰራበት ነው። አሁን ነገ ተነገ ወዲያ የምናውቀው ነገር ይኖራል፣ ለህዝብ የሚበተን ምናልባት። አዎ። እና በ July 27 2025 2 PM ላይ፣ 8 ሰዓት ላይ አለ እና ይሄ የማይቀርበት ነው። እና ወሳኝነቱ ምን ያህል ነው?
በጣም አሪፍ። ሁሉም እንደሚያውቀው በአትላንታ ውስጥ በተለይ የኢትዮጵያ community አባላት በሙሉ እንደሚያውቁት በ community ያችን መካከል ችግር ተፈጥሯል ተብሎ በየሚዲያው እየተወጣ የተነገረው፣ ሰውም የተረዳው፣ February 2 2025ም ጠቅላላ ጉባኤ የተጠራበት ምክንያት አንዱና ትልቁ ምክንያት የመተዳደሪያ ደንብ ጉዳይ ነው። መተዳደሪያ ደንብ ጸድቋል አልጸደቀም አለ። ምክንያቱም 2009 የተሰራ መተዳደሪያ ደንብ ነው ያለ። እስካሁን ድረስ መተዳደሪያ ደንብ rewrite ተደርጎ amended አልተደረገም። የዛም ችግር ለዛ ብጥብጥ፣ ለዛ አለመግባባት ዳርጎን ህብረተሰባችንን ለጠቅላላ ጉባኤ ጋብዘን ተሰብስበናል። ስለዚህ ይሄ መተዳደሪያ ደንብ የዛ ዕለት የተወሰነ ውሳኔ ውጤት ነው። ምን ማለት ነው? የዛ ዕለት ጠቅላላ ጉባኤው የመተዳደሪያ ደንቡ እንደገና መሰራት ስላለበት፣ የጎደሉ ነገሮች መሟላት ስላለባቸው፣ amended መደረግ ስላለበት ኮሚቴ ተዋቅሮ፣ ኮሚቴ ተቋቁሞ ስራቸውን ሰርተው ይሄው እንግዲህ ከ February 2 ጀምሮ እስከ July 2 ድረስ 5 ወር አልፎታል። አሁን ስድስተኛ ወሩ ሊመጣ ነው ማለት ነው። Almost ይህን ያክል ጊዜ ተወስዶ እየተሰራ የቆየበት ትልቁ ምክንያት ምንድን ነው? የነጠረ፣ ሁሉን ያማከለ፣ community ያችን ወደፊት ለበርካታ ዓመታት ሊያስኬድ የሚችል መተዳደሪያ ደንብ እየተሰራ ነበረ። ይሄ መተዳደሪያ ደንብ የሚጸድቀው መቼ ነው? July 27 2025 ነው። የማይቀርበት አንዱም ትልቁ ምክንያት የ community ያችንን አቅጣጫ፣ community ያችን በምን መተዳደር አለበት፣ እያንዳንዱ አባላት ተገዢ የሚሆንበት በዓል ማነው ህግ የዛን ዕለት ይወጣል። እያንዳንዱ የ community ያችን አባል ሌላ ሰዎች ወይም የተወሰኑ ሰዎች ህግህ ነው ብለው ሊያጸድቁለት አይገባም። አባላት በሙሉ በቦታው ተገኝቶ፣ አባላት በሙሉ የዛን ዕለት ጊዜው mark አድርጎ መጥቶ ይሄን ህግ ለእኔን ያማክላል፣ ለእኔ ይስማማኛል ብሎ vote አድርጎ ማሳለፍና መወሰን ስላለበት መቅረት የለበትም ማንኛውም ሰው። ምክንያቱም የማይቀርበት ማለት ትልቁ ምክንያት ምንድን ነው? እስከዛሬ ድረስ የተወሰኑ ግለሰቦች ወይም ሰዎች ግድ የለም ያጽድቁት ይባላል። ያ ነገር ክፍተት እየፈጠረ በ community ውስጥ ትልቅ chaos ነው የሚፈጥረው። እያንዳንዱ አባል ግን በቦታው ከተገኘ፣ እያንዳንዱ አባል በዛ ስብሰባ ላይ ከመጣና ከተገኘ ያ የሚረቀው ወይም የሚጸድቀው ህግ የኔ ነው ብሎ ይተማመናል። Because ድምፅ ሰጥቶበታላ። ምክንያቱም ያንን በዓል፣ ያንን ህግ ከመጀመሪያው እስከ መጨረሻው አብሮ ተቀምጦ ይስማማኛል አይስማማኝም እያለ ድምፅ ይሰጣላ። እያንዳንዱ ሰው መገኘት ያለበትም ወሳኝ ነው። መታጠፊያ ነው የምንለውም ለዚህ ነው። ምክንያቱም ይሄ ህግ ቀዳዳ አለው ምን አለው እያል ብዙ ጊዜ ብዙዎቻችን ከውጭ የምናወራው ነበረ። ያ ሁሉ ተደፍኖ የተሻለ ህግ መውጣት ስላለበት እያንዳንዱ ሰው መገኘት አለበት። የተወሰኑ ግለሰቦች አይደለም፣ የኮሚቴዎች ብቻ አይደለም፣ የተመራጮች ብቻ አይደለም፣ የእያንዳንዱ የ community አባል ኃላፊነት ነው። ለዚህ ነው ያ ቀን ወሳኝ ነው የምንለው። ሰይፍሻ።
ችግርም ቢኖር ግለሰቡ እኔ ስብሰባ ላይ July 27 መጥቼ የወሰንኩት ውሳኔ ስለሆነ ከመስመር ወጥታችኋል አልወጣችሁም ብሎ ለማለት የሚችለውም እሱ ራሱ የተስማማበት ሲሆን ነው። አለበለዚያ ግን በጎን በኩል መጥቶ ይሄን ነው ፈልገው እዚህ ጋር አግባብ አይደለም ምናምን የሚባል ነገር
ያጸደቁት አይሆንም። ምክንያቱም እያንዳንዱ አባል መጥቶ ይሄ ህጉ መሆኑን፣ ይሄ የምተዳደርበት ነው፣ እኔ እጄን አውጥቼ አጽድቄዋለሁ እንዲል በቦታው ተገኝቶ የዛለት ይህን ህግ ማጽደቅ መቻል አለበት እና ወሳኝ ቀን ነው የምንለው ለዚህ ነው።
ስለዚህ እንግዲህ 6 ወራት ካላቸው ጊዜ ላይ ወስደው እስካሁን ድረስ እየሰሩ ያሉትና በቅርቡም የሚያሳውቁት የዚህ የደንብ አርቃቂዎችን በጣም አድርገን እያመሰገንን፣ የእነሱን ድካም እንግዲህ አይተን፣ ማህበሩም የሚጠይቀውን ተገንዝበን July 27 2025።
ሁላችንም በኢትዮጵያ 2 PM ላይ 2 PM ላይ በኢትዮጵያ community አዳራሽ እንገናኝ እንላለን።
ሁላችንም 8 ሰዓት ላይ 2 PM።
ይኸው ነው ሰይፍሽ። አመሰግናለሁ።